Father's Day ነው። የአባቶቻችንን እናከብረዋለን። በዚህ ቀን ጥሩ ነው፣ የሚገባ ነው። እና እኔ ደግሞ የኔ ልጆች፣ እኔ ሁለት ወንድ ልጆች አሉኝ፣ ዳዊት እና እስጢፋኖስ። ዛሬ እነሱን text ልኬ ነበር አይደለም? ምክንያቱም እነሱ ደግሞ አባቶች ናቸው አሁን። So text አደረጉት አይደለም? አዎ፣ በዚህ ቀን እናንተም በተለይ እየጸለዩ ነው ብያለሁ ብዬ ጻፍኩት። ወዳችኋለሁ አባቶች ስለሆናችሁ። So አባቶች እናከብረዋለን። አንዳንዳችን የስጋ አባታችንን አለን እስካሁን ድረስ። የኔ አባት ወደ እግዚአብሔር ሄዷል። ደስ ብሎዋል አሁን በጣም። Okay። ግን አንዳንድ ጊዜ እነሱን እናፍቃለሁ አይደል? አዎ። So ወደ ጥቅሳችን ከመሄዳችን በፊት ስለ የአባታችን በዓል፣ whatever we call it, አንድ ነገር ላስታውሳችሁ። አልፎ አልፎ አንድ ነገር እሰማለሁ ከአንዳንድ ሰው፣ ከማያመነው ሰው። እኔ እግዚአብሔር ማመን አልችልም ብያለሁ ይላሉ። ለምን? እግዚአብሔር አባት ነው ተባለ። ግን የኔ አባት በጣም ክፉ ሰው ነበር። የኔ አባት በጣም ጨካኝ ነበር። የኔ አባት እንዲህ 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 ነበር። እግዚአብሔር አባት ከሆነ እግዚአብሔርን ማመን አልፈልግም። እውነት ነው? ጥሩ ምክንያት ነው? በቂ ምክንያት ነው? አይደለም። እውነት ሁላችንም የኛ ቤተሰብ ምን አይነት እንደሆነ፣ እንዴት እንዳደጋችሁ እያንዳንዳችሁ እኔ አላውቅም፣ እግዚአብሔር ያውቃል። ግን የኔ አባት፣ አባቴ አቶ ዳዊት ተባለ። አቶ ዳዊት መንፈሳዊ ሰው ነበረ፣ እግዚአብሔር ይመስገን። ግን የኔ አባት ክፉም ደጉም ምንም ቢሆን የምድራዊ አባት ነው፣ የስጋዊ አባት ነው፣ የሰማያዊ አባቱ አይደለም። ልክ ነው። So በእንግሊዝኛ አንድ ጥሩ ነገር አለ። በአማርኛ ብዙ ጥሩ ነገር አለ፣ ግን በእንግሊዝኛ አንድ ነገር አለ። Spelling ታውቃላችሁ አይደለም? Spelling, capital letter and small letter, right? Capital letter, Father. Okay, so capital letter Father አንድ ብቻ ነው አይደለም? እግዚአብሔር ነው አይደለም? አንድ ብቻ ነው። Father, small letter F, ብዙ አባቶች አለ አይደል? ብዙ ብዙ ናቸው። Okay, ግን አባታችን አንድ ነው፣ አንድ ብቻ ነው። The Father, the Father አንድ ነው። Always remember this. ሁልጊዜ ይህንን እንዳትረሱ። So አሁን የዛሬውን ይሄ ፕሮግራም ስለ የእግዚአብሔር ስራ እናስታውሳለን። አንድ ዓመት፣ በዚህ ዓመት ምን ሆነ? ሁሉም ብንቆጥር መቆጠር የምንችለው አይመስለኝም። ይሄ ቤተ ክርስቲያን ከዚህ ከመሰብሰብ ጀምሮ እስከ ዛሬ ድረስ አንድ ዓመት ብዙ ነገር እግዚአብሔር ብዙ ነገር አድርጓል። እኔም ደስ ብሎኛል፣ እውነት ደስ ብሎኛል። ምክንያቱም ኢትዮጵያ እወዳለሁ፣ ኢትዮጵያውያኖች እወዳለሁ። ለ20 ዓመት ያህል እዛ ነው እኖር ነበር። እስከ ዛሬ ድረስ እዛ እኖር ነበር፣ እግዚአብሔር ቢፈቅድ ኖሮ። Okay። ግን እግዚአብሔር ወደ ሌላ መንገድ መራኝ። አማርኛ እወዳለሁ።
አማርኛ እወዳለሁ። አማርኛ ያጽናናኛል። ብዙ ጊዜ የኔ ልምድ ከእንግሊዝኛ ካነበብኩ በኋላ ይህንን አውጥቼ እንደገና በአማርኛ አነባለሁ። ምን ይላል? ልዩ ገጽታ አለ። ልዩ ትርጉም፣ ትርጉም ያው ነው፣ meaning ኡ ያው ነው፣ ግን ልዩ እይታ አይደለ? ልዩ ነገር፣ ልዩ ገጽታ። አማርኛ በጣም ያጽናናኛል። ኦ፣ በጣም ያጽናናኛል። ዛሬው ሁለት መዝሙር ዳዊት እንመለከታለን እና ከዛም ከማየታችን በፊት እንጸልያለን። ምክንያቱም አንድ ጸሎት ከእግዚአብሔር ቃል መጸለይ እፈልጋለሁ። ይህንን ጸሎት ታውቃላችሁ። በመዝሙረ ዳዊት ምዕራፍ 19 ቁጥር 14፣ ድሮ እንዲህ ይሉ ነበር አይደለም? መዝሙረ ዳዊት 19 በክንፍ፣ በክንፍ ነው አይደል? በክንፍ፣ ከክንፍ፣ በክንፍ። Okay, so ታውቃላችሁ አይደል? ይሄ ማለት ይሄ ትርጉም ታውቃላችሁ? Okay, በክንፍ፣ okay. But እዩ ቁጥር 14። ይሄ የዛሬውን ጸሎታችን ይሄ ነው። የዛሬው ጸሎታችን ይሄ ነው። ትንሽ እለውጣለሁ፣ ምክንያቱም በአንደኛ በ first person ስለተጻፈ፣ ግን እኔ ለሁላችን ነው። እንዲህ ይላል፣ እግዚአብሔር ሆይ የአፋችን ቃል፣ እግዚአብሔር ሆይ የአፋችን ቃል እና የልብ ሐሳባችን፣ የልብ ሐሳባችን እግዚአብሔር ሆይ በፊትህ ያማረ ይሁን። አሜን፣ አሜን። እሺ፣ እንቀጥል። 126፣ 126፣ 126። የእስራኤል ሕዝቦች ብዙ ብዙ ችግር፣ ብዙ ፈተና፣ ብዙ ምን አይነት ብዙ ችግር አይታችኋል። እነሱ እስከ ዛሬ ድረስ የእስራኤላውያኖች ችግር ይታያል አሁን አይደለም? እንደምታውቁት በአንድ ጊዜ ተማርኳል ከእስራኤል ወጥቶ አይደለም? ታስታውሳላችሁ? በብሉይ ኪዳን። ግን በተመለሱ ጊዜ አንድ ቆንጆ መዝሙር ተጽፎ ነበር። So ዛሬ ይህንን እኔ እንዲያነብ እናንተ ስሙ። ምክንያቱም ስለ የደስታ ቃል ነው። ዛሬ የደስታ ቃል መሆን ይገባል አይደለ? የደስታ ቃል ነው። ሁሉ እያንዳንዱ ቀን የደስታ ቃል መሆን ይገባል አይደለ? ግን ዛሬው በዚህ ልደት ቀን የአንደኛ በዓል፣ የአንደኛ ዓመት በዓል እንደዚህ እንደዚህ እንደሰታለን፣ ደስ ይለናል። Okay, እንደዚህ ይላል እግዚአብሔር፣ I'm sorry, ቆይ, that's not the right one. Go up here, 126. Did I say 126? 126, okay. እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ እጅግ ደስተኞች ሆንን። Okay. ሌላ ሀገር ነበሩ። በግዳጅ፣ በግድ ነው፣ በፈቃዳቸው አይደለም። ግን በመለሱ ጊዜ እጅግ ደስተኞች ሆንን። ይገርማል። እንዴት ይደስታሉ! በጣም ደስታ ልዩ ነው። በዛን ጊዜ ወደ ቤታቸው፣ ወደ ሀገራቸው መመለስ። በዚያን ጊዜ አፋችን ደስታን፣ አንደበታችንም ሐሴትም ሞላ። በአንድ ትርጉም ህልም እንደሚያዩ ሰዎች ነበሩ። Okay። እውነት አይመስልም። ደስታ፣ የእነሱ ደስታ እንደዚህ ይበዛል።
አይመስልም፣ just እውነት አይመስልም ነበር። ደስተኞች። Wow! በዚያን ጊዜ በአሕዛብ ዘንድ፣ አሕዛቦች ታውቃላችሁ አይደለም? በአሕዛቦች ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር፣ እነሱ እግዚአብሔርን አያውቁም። ስሙን ያውቃሉ፣ ያዌ፣ ያንን ስም አታውቁም። የባቢሎናውያን፣ የሜዲያውያን፣ ይሄ ሁሉም የዚህ ሰዎች አያውቁም። የአሕዛቦች ናቸው። But ግን ምን አሉ? እግዚአብሔር ታላቅ ነገርን አደረገላቸው። አይተናል። እነሱ እግዚአብሔር ከዛ ሀገር ወደዛ መልሶ፣ እግዚአብሔር ትልቅ፣ ያዌ እውነት ትልቅ አምላክ ነው ይላሉ። Okay። ጸሐፊው ምን ይላል? እግዚአብሔር ታላቅ ነገርን አደረገልን። Okay፣ አረጋገጠ። አሁን እውነት ነው። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። ያው ነው የኛ ቃል ይሄ ነው። እግዚአብሔር ታላቅ ነገርን አደረገልን፣ አደረገልን አይደለም? አደረገልን፣ ደስም አለን፣ ደስም አለን። እንደ what? አቤቱ በደቡብ እንዳሉ ፈሳሾች ምርኳቸው መለስ። ደረቅ ነበር አይደለም? ግን ውሃ ሞላ፣ በክረምት ሞላ፣ ደስታ ሞላ፣ የኛ ደስታ ሞላ አሉ። እንደዛ ነው። ይኸው በልቅሶ የሚዘሩ ወደ ባቢሎን በሄዱ ጊዜ፣ ተማርኮ ወደዛ በሄዱ ጊዜ በደስታ ነው አይደለም? በልቅሶ መሰለኝ አይደለም? በልቅሶ፣ ይኸው በልቅሶ የሚዘሩ በደስታ ይለቅማሉ። ገበሬዎች እዚህ ግብርና የሚያውቅ ሰው፣ የገበሬ ስራ ታውቃላችሁ። እናንተ ከተማ ሰዎች ናችሁ አይደል? Just a joke, okay? Don't worry. Just joking, just joking. Okay. But እንደምታውቁት ገበሬው ያንን ዘር አንዳንድ ጊዜ ወደዛ ወጥቶ ሲዘራ ክረምት ይመጣል እያለ maybe ከመብላቱ ይልቅ ያንን ዘር መዝራት ይፈልጋል። መብላት ይወዳል፣ ግን ቢበላ ምን ሆነ? ችግር አለ አይደል? So በልቅሶ ይዘራል። Maybe በልቅሶ። Okay. But እስራኤላውያንን ወደ ምርኮ ወደዛ ወደ ባቢሎን ወደዛ በተማረኩ ጊዜ በለቅሶ ነበረ። ግን እግዚአብሔር መለሳቸው፣ በደስታ ይለቅማሉ። ያንን ፍሬ ስንለቅም፣ ሲያጭዱ፣ ጤፍ ሲያጭዱ በደስታ ነው አይደለ? ቢበዛም በደስታ ነው። Okay? አይደለም? ከባድ ስራ ነው። በሄዱ ጊዜ ዘራቸው ተሸክሞ፣ oh, sorry, በደስታ ይለቅማሉ። Okay. በሄዱ ጊዜ ዘራቸው ተሸክሞ እያለቀሰ ተሰማሩ። እየለቀመ እየለቀሰ ተሰማሩ። Imagine this one. እያለቀሰ ይዘራሉ። Okay. በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው ይመጣሉ። እግዚአብሔር ሁሉም ነገር መለወጥ ይችላል አይደለም? ሁሉም የሚለወጥ የሚችል አምላክ ነው አይደለም? በደስታም በልቅሶ ብንጀምር፣ okay? እግዚአብሔር ያንን በመጨረሻ በልክ ወደ ደስታ አይደለም፣ ወደ ልዩ ደስታ እንዲለወጥ ይችላል አይደለም? የእናንተ ሁኔታ፣ እያንዳንዳችሁ የግላችሁ ሁኔታ ምናልባት እኔ አላውቅም። ምናልባት አንዳንድ ነገር በዚህ ሰዓት የሚለቅሰው ነገር አለ። አትጨነቅ። Today is Father's Day. ዛሬ የአባት ቀን ነው። Okay. የሰማያዊ አባት ቀን። So የምድራዊ አባቶቻችን ስናከብር ደግሞ ያንን የሰማያዊ አባት እንዳንረሳ አይደለም? እውነት ነው። እንደ እሱ መሆን እፈልጋለሁ። Okay. So that's just የመጀመሪያ ነው። ዛሬ 126 እንዳለ የኛ ዋና ጥቅስ እግዚአብሔር ታላቅ ነገርን አደረገልን። I'm sorry, ይቅርታ። እግዚአብሔር ታላቅ ነገርን አድርጎናል። But this one he says, እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። ይሄ ውሳኔ ነው። Okay? ደስም አለን፣ ደስም አለን። That's the fruit, right? ይሄ ፍሬ ነው። የመጀመሪያ ምንድን ነው? የመጀመሪያ ይህንን ማስታወስ ነው አይደለም? እግዚአብሔር ታላቅ ነገርን አደረገልን። ይህንን ለራሳችን መናገር አለብን። እግዚአብሔር ታላቅ ነገር አደረገልን። እግዚአብሔር ለእኔ ትልቅ ነገር አደረገልኝ ማለት ያስፈልገናል አይደለም? ምክንያቱም በዓለም ዙሪያ ብዙ ልዩ ድምፅ እንሰማለን። Okay? ኦ፣ አንተ ችግር አለ፣ እንዲህ፣ ይሄ፣ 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 ኦ፣ no, no። እግዚአብሔር ከሁሉም በላይ ነው። ከሁሉም በላይ ነው። So አሁን ወደሚቀጥለው መዝሙር 100፣ መዝሙር ዳዊት 100። ይህንን ታውቃላችሁ ደግሞ። ኦ፣ እወዳለሁ ይህንን። ይሄ መንፈሳዊ፣ ይሄ መዝሙር ዳዊት 100 ምንድን ነው? እንደ ምግብ ነው አይደለም? ምግብ ነው። Just በጣም ይጣፍጣል። So ስናነብ አንድ ነገር ልብ አድርጉ። በአንድ ነገር ይሄ ትእዛዞች፣ ትእዛዝ፣ okay፣ ትእዛዝ። ምድር ሁሉ ለእግዚአብሔር እልል በሉ። Hey, come on. Better, you can do better than that. Come on. እልል በሉ። እልል በሉ። እልል በሉ። Okay. እልል በሉ። Make a loud noise in English. እልል በሉ ይሻላል። That's better. Okay. በጣም ይሻላል። Okay. እልል በሉ። የመጀመሪያ ትእዛዝ ይሄ ነው። እልል በሉ። ትእዛዝ ነው አይደል? You know? ጥያቄ በቃ ደስታ ብትሰማ በቃ እልል በል የሚል አይደለም። እልል በሉ ይላል። Command፣ ትእዛዝ ነው። እልል በሉ፣ እልል በሉ። Who? ማን? ምድር ሁሉ። ይሄ ጥቅስ በእውነት ለክርስቲያኖች ለአማኞች ብቻ አይደለም። ይሄ ለዓለም ዙሪያ ምድር ሁሉ። Okay፣ እግዚአብሔር ሁሉ፣ ሰው ሁሉ፣ እያንዳንዱ ጎሳ፣ እያንዳንዱ ወገን፣ እያንዳንዱ ባህል፣ እያንዳንዱ ቋንቋ እግዚአብሔር ምን ይላል? እልል በሉ ለእኔ። Okay, that's what he said. እንደዚህ ይላል። Okay, መጀመሪያ ትእዛዝ እልል በሉ። ቁጥር 2፣ በደስታም ለእግዚአብሔር ተገዙ። ሁለተኛ ትእዛዝ ተገዙ። ተገዙ።
እንዴት? በደስታም በደስታም ለእግዚአብሔር ተገዙ። መገዛት ትወዳላችሁ? መገዛት ትወዳላችሁ? እውነት እኔ አልወድም። እኔ የራሴ ፍቃድ ማድረግ እወዳለሁ። ከሁሉም ይልቅ የምፈልገውን እወዳለሁ። ግን ውሳኔ መቁረጥ ይችላለሁ። ውሳኔ መቁረጥ እንችላለን። እገዛለሁ፣ እገዛለሁ አይደል? እገዛ፣ መገዛት፣ ተገዙ። ይሄ ትእዛዝ ነው። እንደገና ለእግዚአብሔር እንትን ነው፣ መከራከር የለም። Just ትእዛዝ ይሰጣል። ትእዛዝ ይሰጣል። የሱ ትእዛዝ ምንድን ነው? በዚህ ጥቅስ ምንድን ነው? በደስታም ለእግዚአብሔር ተገዙ። በሐዘን አይደለም፣ በደስታ ተገዙ። በደስታ ተገዙ። እኔ ታላቅ ሰው ነኝ። እኔ ብዙ ችሎታ አለ። እኔ እንዲህ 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 ማድረግ እችላለሁ። እግዚአብሔር ትእዛዝ ይሰጣል። አንተ ባሪያ ነህ። ተገዙ፣ ተገዙ። አይ ምን አይነት አምላክ ነው ይላል አንዳንድ ሰው። እግዚአብሔር ወዳጅን አምላክ ነው አይደል? ሰጪው አምላክ ነው። እውነት እንዳልክ ግን ተገዙ ይላል። ተገዙ፣ ተገዙ፣ ተገዙ በደስታ። ሌላ ትእዛዝ አለ። በሐሴትም ወደፊቱ ግቡ። Okay፣ ወደፊቱ ግቡ። እንዴት? በሐሴት። ዛሬ ጠዋት በጣም ደስ ይላል መዝሙሩ፣ ይህንን አምልኮ በጣም ደስ ይላል። በሐሴት በመዝሙር፣ በእንደዚህ በመንፈሳዊ መዝሙር ግቡ። መቼ? እሁድ ብቻ ነው? እሁድ? No, no። መቼ? በየቀን ሁልጊዜ ሲሾፍር፣ መኪናም ሲሾፍሩ፣ okay፣ ስራም ሲሰራ፣ የትም ቦታ ቢሆን ምን ማስታወስ እንችላለን። Yes, እግዚአብሔር፣ I love this. በሐሴትም ወደፊቱ ግቡ። Invitation ነው አይደለም? ጥሪው ግቡ፣ ግቡ፣ ከኔ ጋር ግቡ። አይገርም? የዓለም ፈጣሪ እንዲህ ይላል ለእኔ፣ ለአንተ፣ ግቡ፣ ግቡ። መጀመሪያ መገዛት ይጠይቃል ወይ ይታዘዛል። ግን ያዝዛል፣ አይታዘዝም። የእግዚአብሔር አዛዥ ነው፣ ታዛዥ አይደለም፣ አይደለም። እግዚአብሔር በሐሴትም ወደፊቱ ግቡ። በእውነት የበለጠ ሐሴት አለ ከእግዚአብሔር ጋር ከመግባት፣ ከእግዚአብሔር ጋር ወደ እግዚአብሔር ከመግባት የበለጠው ሐሴት አለ በዚህ ዓለም? የለም። ሞክሩ፣ ሞክሩ። ሶሎሞን ሞከረ በመክብብ አይደል? መክብብ፣ ያ በዛ መጽሐፍ ሶሎሞን ይህን እዩ፣ አንብቡ። እሱ ሞከረ። አንድ ነገር፣ ሁሉም ነገር ሞክሬያለሁ አለ። ሁሉም ባዶ ነው። Vanity ነው አይደል? ከእግዚአብሔር ጋር አይደለም። ሐሴት፣ በሐሴትም ወደፊቱ ግቡ። እንደገና ቁጥር 3፣ እግዚአብሔር እርሱ አምላክ እንደሆነ እወቁ። እወቁ። ይሄ ለአሜሪካዊዎች በጣም ትልቅ ችግር ነው። ይሄ ነው። እኛ አሜሪካውያኖች ነን፣ ሁሉም እንችላለን እናስባለን። እውነት አይደለም። ግን ይሄ የምን ይላል?
Yeah. Yes. አዎ። እርሱ እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ፣ ያ ለእስራኤላዊዎች በእነሱ ዘመን እነሱ እግዚአብሔር ወይም ያህዌ ብለው ነበር አይደለም? ምክንያቱም በእነሱ ዙሪያ በህዝቦች ልዩ ብዙ አምላክ ነበሩ። በዓል ነበረ፣ እንደዚህ ነው እንትን ነው፣ ብዙ ስም አለ አይደለም? በገጠር ዙሪያ ግን ያህዌ፣ ያህዌ፣ ያህዌ አምላክ እንደሆነ እወቁ። ሌላ የለም፣ ሌላ የለም። እወቁ። ይህ command ነው፣ ትእዛዝ ነው። እወቁ። ተረዳ። ይህንን መረዳት ያስፈልጋል። እወቁ። እኔ ግን እኔ በጣም ሰርቻለሁ። ከባድ ስራ ሰርቻለሁ። እኔ ለፋሁ። እኔ ቤት ሰራሁ። ይህንን ገዛሁ፣ ይህንን አደረኩት፣ ይህንን አደረኩት። እኔ እንዲህ ነው እግዚአብሔር ምንድን ነው? Just እንደ ሳር ይደርቆ ይጠፋል። ከእግዚአብሔር ፊት ያነው ማን ነው የሚመካ? በእግዚአብሔር ፊት፣ እውነት በእግዚአብሔር ፊት ማን ነው የሚመካ? ማን ነው? Anybody? ያው የሚመካ በእግዚአብሔር ይመካ። እግዚአብሔር ጋር እግዚአብሔር ይባርከናል። እውነት እግዚአብሔር ባርኮናል። እግዚአብሔር ባረከኝ። እኔ አምናለሁ፣ እውነት ነው። ግን አንድ ነገር አውቃለሁ። በእርግጥ አንድ ነገር አውቃለሁ፣ እግዚአብሔር እርሱ አምላክ እንደሆነ፣ እኔ አምላክ አይደለም። እሱ አምላክ እንደሆነ፣ እርሱ ሰራን፣ እኛም አይደለንም። በእንግሊዝኛ አንድ አባባል አለ፣ self-made man። Self-made man። Self-made man ማለት ምን ማለት ነው? አሃ፣ እኔ በጣም ከደሃ ቤተሰብ ተነሳው። እኔ ሰርቼ ነበር፣ ብዙ ሰርቼ፣ ብዙ ሰርቼ እንደዚህ፣ እኔ ደግሞ ጥሩ ሰው ነኝ። እኔ ህጉን በቃ የአገሩ ህግ እጠብቃለሁ። ሁሉም honest ሰው፣ ታማኝ ሰው ነኝ። እንዲህ እንዲህ ይላል ይላል። እግዚአብሔር እስከዚህ ድረስ ደርሻለሁ። እኔ ራሴ ሰራሁ፣ እኔ ሰራሁ። ብዙ ሰው እንዲህ አይነት ሀሳብ እንዳለው አውቃለሁ። እኔ ጓደኞች አለ። እውነት በጣም ሰርቷል። እነሱ በጣም ለፋው። እነሱ በጣም ብዙ ስራ ሰርቷል። እውነት ነው። ግን እኔ ጥያቄ ይሄ ነው። አንተ በዛን ጊዜ ያንን ስራ ሲሰራ ያንተ ገንዘብ እንዲከፋፈል ወይ እንዲያድግ፣ ያንተ ኢንቨስትመንት፣ ያንተ ቤት፣ ያንተ ሁሉም ይህንን በምትሰራው ጊዜ ያንተ ልብ የሚያሰራ ማን ነበረ? አንተ ነው? ያ አየሩ የሚነፍሰው አንተ ነው የፈጠረ? ያ ደም እዛ በዚህ በአካል ዙሪያ የሚዞረው ያንተ ስራ ነው? አይደለም። Self-made man, self-made man የለም። በእግዚአብሔር ፊት ማንም የሚመካ አይደል፣ የለም፣ የለም። Okay፣ አንዳንድ ጊዜ የሚመካ ነገር አለ። Okay፣ የኛ ልጆች፣ ሶስት ልጆች ተመርቋል አሁን። Did I hear that right? Three graduates. Okay. We're proud of that, right? እግዚአብሔር እናከብረዋለን። ግን ትንሽ pride አለ። Okay, but ስጋዊ አይደለም። እግዚአብሔር እንዲከበር ነው። Okay, እግዚአብሔር እንዲከበር ነው። ኦ፣ እወቁ፣ እወቁ ወገኖቼ፣ ኦ፣ እወቁ።
ማንነታችንን ማወቅ ትልቅ በረከት ነው። እውነት ነው። ማንነታችንን፣ identity, who am I? እኔ ማን ነኝ? ይህንን ማወቅ ትልቅ ነገር ነው። ይህንን ነገር ማመን ትልቅ ነገር ነው። እግዚአብሔር እግዚአብሔር ነው። እኔ ሰው ነኝ። እኔ እግዚአብሔር ያስታውሰኛል አይደለም? እኛ በቃ ምነው dust ምንድን ነው? አፈሩ፣ ወደ አፈር እንመለስ አይደለም? Okay፣ ግን እግዚአብሔር ይወደናል። በእግዚአብሔር መልክ ስለተፈጠረን፣ okay፣ የኛ ክብር ከዛ ነው የመጣ፣ ከሚሰራው ነገር አይደለም፣ ከምንሰራው አይደለም። ያ ክብር የኛ አክብሮት ከእግዚአብሔር ነው፣ በራሱ መልክ ስለፈጠረን። Okay፣ እሱ ሰራን፣ እሱ ሰራን፣ እኛም አይደለንም። እኛስ ሕዝቡ okay፣ የማሰማርያውን በጎች ነን። Okay፣ እኔ በግ ነኝ። አንበሳ ነኝ። አንበሳ፣ በግ፣ በግ፣ የሱ በጎች ነን። የኛ እረኛ ይሄ ነው አይደለም? መልካም እረኛ ደግሞ አይደለም? የሚያጣ ነገር የለም አይደለም? So በዚህ ትእዛዝ እወቁ፣ ማንነታችንን እናውቃለን፣ መረዳት እንረዳዋለን። በቃ ያስፈልገናል። ልጆች ወደ ዩኒቨርሲቲ ሲሄዱ ሶስቱም ልጆቹ እንጸልያለን ለእነሱ። እነሱ ወደ ዩኒቨርሲቲ ሲገባ ብዙ ውሸት ይሰማሉ። አሁን okay፣ እኔ ስለ ትምህርት አምናለሁ። Okay, I agree፣ እስማማለሁ ስለ education። So ማንም አትጨነቅም። እኔ የምለው ግን እኔ የምለው አውቃለሁ፣ የሚያውቀው ነው። ይሄ የኔ ሀገር ነው። ደግሞ ዩኒቨርሲቲ በብዛት የእናንተ ልጆች ጓደኛ አይደለም። Okay፣ ምክንያቱም የዓለም ፍልስፍና ሞልቷል። እያንዳንዱ subject የኔ ልጅ mathematics ነው የሚጨምረው፣ የኔ ልጅ ሳይንስ ነው የሚጨምረው፣ የኔ ልጅ ይሄ ነው የሚማረው። አይነካቸውም። እውነት ይነካል፣ ይነካል። አደገኛ ቦታ ነው። አደገኛ ቦታ። እንጸልያለን። ይችላሉ። እግዚአብሔር ይረዳችኋል። እኔ አምናለሁ። Okay፣ እኔ በጣም ደስ ብሎኛል። I'm just saying ለእናንተ እንደ የዚህ ቤተ ክርስቲያን አባቶች እናንተ ልብ አድርጉ ይሄንን፣ okay፣ ተመልከቱ። አይ እነሱ ዩኒቨርሲቲ ገብተዋል፣ አዎ ቆንጆ ነው፣ አሁን በቃ ችግር የለም አሁን አትበሉ። በቃ አይደለም። ምክንያቱም አይምሯቸውን ይወቅሳል በዛን ጊዜ ብዙ ቦታ በብዙ ሀሳብ፣ ልዩ ልዩ ሀሳብ። Okay፣ እውነት education ያገኛሉ። ይሄ ደግሞ እውነት ነው። Okay፣ ግን አብሮ ይመጣል አንዱን መለወጥ። በተለይ ክርስቲያን ቦታ ቢማሩ okay፣ ይሄ ነው maybe እዚህ አይሆንም። ነገር ግን ዓለማችን እንደዚህ ነው። Okay፣ ኢየሱስ የእግዚአብሔር ኢየሱስ እንዲህ ነው አይደለም? እኛ በዓለም ውስጥ መኖር አለብን አይደለም? ግን ዓለማዊዎች አይደለንም። Okay, so እንደ መርከብ ነው አይደለም? መርከብ ትንሽ ታውቃለህ፣ እንደ ታንኳ or something like that, right? እኔ አለኝ፣ በቻርልስተን አለኝ። ችግሩ ምንድን ነው? ውሃ በታንኳ በእንትኑ መርከብ በታንኳ ቢገባ ምን ችግር አለ? ይሰጥማል አይደል? So እኛ እንደዚህ አይነት ሰዎች ክርስቲያኖች ነን። በዓለም እንኖራለን። እኛ መርከብ አይደለም። የትም ቦታ እግዚአብሔር እንደሚረዳን ውሃ እንዳይገባ መጠንቀቅ አለብን። ያው ዓለማዊ ሀሳብ አስተሳሰብ ነው። የዓለማዊ አእምሮ፣ የዓለማዊ ፍልስፍና ሞልቷል። ሌላ ቦታ ማንበብ ትችላላችሁ። ግን ተጠንቀቁ፣ ይህንን አስታውሱት።
የእኛ ማንን? እኛስ ህዝቡ የማሰማሪያውን በጎች ነን። በግ መሆን ክፉ ነገር አይደለም። Okay? በዓለማዊ አይን የተከበረው ነገር አይደለም። ይህ ነገር ግን ምክንያቱም ብዙ በጎች just አእምሮ የለም ማለት እንትን ነው። Just they're not smart. አንድ አይነት smart ነው animal። በጎች፣ እኔ አምስት ስድስት በጎች ነበረኝ ጋሞ ጎፋ በነበርኩ ጊዜ፣ ስድስት። ግን በቃ just, I don't know. Dumb, dumb, really dumb. Okay, dumb, just that word. Okay, they're not smart, okay? But እኔ የእግዚአብሔር በግ ነኝ፣ okay? እኔ ከአንዱ ከበጎች እኔ አንዱ ነኝ፣ okay? የእግዚአብሔር ቃል እንደዚህ ይላል። It's okay. ምክንያቱም የኛ shepherd፣ የኛ እረኛ መልካም ነው። መልካም ነው። Okay, so let's continue. እንቀጥል። ማንነታችንን ማወቅ በጣም ትልቅ ዕድል ነው። በቃ እንዳትረሱ። የእናንተ ልጆች ደግሞ ማንነታቸውን አስታውሱ ሁልጊዜ። ማንሽ፣ ማናት፣ ማን፣ okay፣ አንተ የአንተ identity አትርሳ። አንተ፣ አንቺ። Okay, ወደ ቁጥር 5። ወደ ደጆች፣ oh, this is 4, excuse me, ቁጥር 4። ወደ ደጆች በመገዛት፣ ወደ ደጆች በመገዛት፣ ወደ አደባባዮቹም በምስጋና ግቡ። ሁለት ቦታ ነው። ግቡ፣ ግቡ፣ ይጠራናል። ግቡ፣ ግቡ። ደጆች፣ የመጀመሪያው ደጆች እንገባለን። ይበቃል ደጆች? Okay፣ እግዚአብሔር ቤት ነው ደጆች፣ ግን አደባባዮቹ ውስጥ ነው አይደል? እኔ ወደ ውስጥ መሄድ እፈልጋለሁ። አንተስ? አንቺ ወደ ውስጥ አይደለም? ወደ ውስጥ። ወደ እኔ ቤት ብትመጡ፣ ይሄ እኔ ቤት ነው፣ ግቡ። ይሄ living room፣ መኖሪያ ክፍል፣ እሺ፣ ቁጭ በል፣ እረፍ፣ ያው ይሄ እዚህ። ግን አንተ ወደ እኔ ፍሪጅ ባለመጠየቅ፣ እኔ ወደ እኔ ፍሪጅ መጥቶ ከፍቶ እንደዚህ እንዲህ ምን አለ፣ ምን ፈልገው ይህንን ብታደርጉ፣ maybe አንዳንድ ነገር እነግርሃለሁ። Okay? ምን ታደርጋለህ? እግዚአብሔር ያው ነው። Okay? ወደ ደጆች መግባት፣ ወደ አደባባዮች እንደገና። አንዳንድ ጊዜ ግን እኛ ቀጥታ ወደዛ ወደ ውስጥ መግባት እንፈልጋለን። ግን process አለ ወይም መንገድ አለ አይደለም? ይሄ ነው፣ ይሄ ነው። ወደ ደጆች በመገዛት እንደገና ይሄ ያንን ቃል ግን መገዛት፣ መገዛት፣ submission፣ መገዛት። ማንነቴም እኔም በግ ነኝ፣ እኔ ልጅ ነኝ፣ እኔ ደግሞ ባሪያ ነኝ። በመገዛት ግባ። Okay። ደግሞ እስከ አደባባዮቹ በምስጋና፣ በምስጋና ግቡ። መጨረሻ ቁጥር 5፣ አመስግኑት፣ አመስግኑት። Simple፣ ቀላል ነው። ቃሉ ቀላል ነው። ማድረጉ ከባድ ነው አንዳንድ ጊዜ። አመስግኑት። ሐዋርያ ጳውሎስ በሁሉም ነገር አመስግኑት ይላል አይደል? አመስግኑት፣ አመስግኑት፣ በስሙም ባርኩ፣ ባርኩ። እግዚአብሔር እንዴት እንባርካለን? እግዚአብሔር ባርኩ። የቀነሰው የበለጠው መባረክ ይችላል። ብዙ ጊዜ እግዚአብሔር ባርኩ ምን ማለት ነው? ከዚህ በፊት አስባችሁ? ምክንያቱም ብዙ ጊዜ ታላቁን ታናሹን ይባርካል አይደለም? ግን ይሄ ትእዛዝ አለ። እግዚአብሔር ባርኩ፣ ባርኩ። ይገርማል። እንዴት እንባርከዋለን እግዚአብሔር? ምን ይመስላል? አንድ ነገር በቃ ዛሬ ጠዋት በዚህ አይነት እንድንዘምር፣ okay፣ ስንጸልይ፣ okay፣ ያለ ሰው በረከት ነው። ግን ይገርማል ነው። አንድ ነገር የሚገርም ነው። መባረክ፣ okay፣ በዕብራይስጥ ቋንቋ፣ okay፣ በዕብራይስጥ ቋንቋ አንድ ቃል አለ፣ to bless፣ መባረክ፣ okay። አንድ ትርጉም አለ መባረክ። ይህንን ታውቃላችሁ? ይህንን መባረክ means kneel down። መባረክ፣ መባረክ። ይገርም አይደል? እና ደግሞ በመዝሙረ ዳዊት 103 "Bless the Lord, O my soul" ይላል። Okay። እንዴት እንባርከዋለን? የመጀመሪያ ጊዜ፣ የመጀመሪያ መንገድ እንዲህ ነው። Kneel down፣ መባረክ ስግደት ነው አይደለም? ይሄው blessing the Lord፣ መባረክ፣ እግዚአብሔር እንባርከዋለን በዚህ። ይገርማል። እኛ እንዴት በጎች ሆነን እሱን እንባርካለን። ስንታዘዝ በጣም ተባርኳል። እሱ በጣም ደስ ይለዋል ስንታዘዙ፣ አይደለም? ደግሞ በጭንቀት ጊዜ፣ በሐዘን ጊዜ እሱን ስናመሰግን በጣም ተባርኳል። Okay፣ ሁሉም በጨለማ ነው፣ በዙሪያ ጨለማ፣ ግን እግዚአብሔርን አምናለሁ፣ እግዚአብሔር እጠራሃለሁ። በዛን ጊዜ እግዚአብሔር ይባርከዋል፣ በጣም ተባርኳል። Yes. ትልቅ ነው። ስሙንም ባርኩ፣ ባርኩ። Fall down. እግዚአብሔር ቸር፣ ምሕረቱም ለዘላለም፣ እውነቱም ለልጅ ልጅ ነውና። ይሄው ይሄንን መጀመሪያው ቁጥር 5፣ ይሄ reason፣ ምክንያቱ ማለት ምክንያት ይሄ ነው። Okay፣ ይሄንን ተገዙ፣ ግቡ፣ እወቁ፣ ግቡ፣ አመስግኑት፣ ባርኩ። ሁሉም ትእዛዝ ነው። ምክንያቱ ምንድን ነው? እግዚአብሔር ቸር፣ ምሕረትም ለዘላለም፣ እውነቱም ለልጅ ልጅ ነውና ይላል። አሜን። የእግዚአብሔር አይለወጥም። የማይለወጥ የማይሻር አምላክ ነው። በዛ ምክንያት እንገዛዋለን፣ እንገባለን። ሁሉም የዚህ ትእዛዝ ሁሉም እናድርግ። እሺ፣ በተለይ በዚህ ቀን፣ በዚህ አንደኛ አባል በዓል፣ sorry፣ አንደኛ በዓል፣ የአንደኛ ልደት በዓል፣ but በዛሬውም ብቻ አይደለም፣ በየቀኑ አይደለም እግዚአብሔር ቃል ይሰጠናል። እግዚአብሔር ይህንን ቃል ስለሰጠን ለህይወታችንን ነፍስ ነው፣ ምግብ ነው አይደለም? ማር፣ ማር ነው የሚጣፍጠው። አንተ የምትወደው ማር አላውቅም፣ ግን እኔ የሚወደው አውቃለሁ። በእኔ ቤት በቻርልስተን አካባቢው፣ በእኔ ያደግኩበት በጨፌ በ swamp ነገር ቦታ አንድ አይነት ዛፍ አለ። ያንን ዛፍ ሲያብበው ንብ እዛ መጥቶ እዛ ማር ይሰራሉ። ያ ማር ልዩ ነው። ታውቃላችሁ፣ ልዩ ልዩ አይነት ማር አለ። Okay። ያንን ለእኔ ከሁሉም የሚጣፍጠው ያ ማር ነው። Okay። ግን የእግዚአብሔር ቃል ከዛም በላይ ይጣፍጣል።